ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት እንበል ይሉ ነበር የቀድሞ የአሜሪካን ፕሬዚዳንት ጆሴፍ ኬኔዲ። ሀገር ስትደላ ብቻ አይደለም ሀገሬ የምንላት፣ ሀገር ምንጊዜም ሀገር ናት። ልክ የቴሌቪዥን ቻናላችንን ቁጭ ባልንበት በ remote እንደምንቀያይረው ሳትመቸን ስትቀር የምንቀይራት፣ አሁን ደግሞ እስኪ ምን አለ ብለን የምናማረጣት አይደለችም ሀገር። በዚህ ፕሮግራም ላይ ለዚች ሀገር የማይናወጥ ፍቅር ኖሯቸው ካለምንም ቅድመ ሁኔታ ሀገራቸውን የወደዱና ራሳቸውን የሰጡ ጀግኖች የሚቀርቡበት ፕሮግራም ነው። በዛሬ ፕሮግራማችንና በተከታታይ ሳምንታት በሚኖሩን ዝግጅቶች አዳማ ከተማ ተገኝተን ያገኘናቸውን የኢትዮጵያ የቀድሞ ጦር ሰራዊት አባላትን ነው የምናቀርብላችሁ። አብራችሁን ቆዩ።
አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
በመጀመሪያ እንግዲህ በዚህ በአጭር ጊዜ ውስጥ ቀጠሮ አስይዘን እርስዎም ፈቃደኛ ሆነው ቤቶ ስለጋበዙን በጣም ነው የማመሰግነው። ወደ ቀድሞ የኢትዮጵያ ጦር እንዴት ተቀላቀሉ? እዛ ከተቀላቀሉ በኋላስ የነበረው ስልጠና ሂደቱ ምን ይመስል ነበረ?
በምንቀጠርበት ጊዜ የውትድርና ፋይዳው በጣም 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 የተከበረ ነው። ብዙ እልህ የሚያስጨርስ ልምምድ ተደርጎ በውጤት ጥሩ ነጥብ ስናመጣ ነው ወደ ሰራዊቱ የምንቀላቀለው በእኛ ዘመን።
በጦር ውስጥ የነበሩት ሚና ምን ነበረ? ምክንያቱም እዛ እንግዲህ ሁላችሁም ገብታችሁ አንዴ ከሰለጠናችሁ በኋላ እርስዎ በየትኛው ሙያ ላይ ነበረ ይሰሩ ያገለግሉ የነበረው?
እኔ በወቅቱ በምድር ጦር መሐንዲስ መምሪያ የስራ መሐንዲስ የሚባል ክፍል ነበር የተቀጠርኩት። እንደተቀጠርኩ ለአንድ ዓመት ተኩል የውትድርና መሰረታዊ ትምህርት ለመማር ወደ ፍቼ ማሰልጠኛ ጣቢያ የሚባል ሄደን ከኔና ባልደረቦቼ ጋራ በቂ ልምምድ አድርገን ሙያው የሚጠይቀውን መስፈርት አሟልተን ተመርቀን ለልዩ ልዩ ክፍል እንድንሰራ ተመደብን። በዛ በወቅቱ የነበረ ሁኔታ ወታደር በጣም ይፈራና ይከበር ስለነበረ ልብስ እንኳን ለብሶ ሲሄድ ግርማው ያስፈራ ነበረ በእውነት። ከዛ መጀመሪያ ድሬዳዋ Special Force የሚባል ክፍል ነበረ በወቅቱ የኢትዮጵያን አየር መንገድ በ anti hijacker ነት የሚጠብቅ የሚሰለጥንበት ቦታ በብርጋዴር ጀነራል አሁን ብርጋዴር ጀነራል ተስፋዬ ሀብተ ማርያም የሚመራ ጦር ነበር። እዛ ሄድን። እንደ አጋጣሚ እዛ ደረሰኝ። ስልጠናው በጣም ከባድ ነበር። ድሬዳዋ ሞቃት ነው እና በጣም በጣም ፈታኝ የሆነ ስልጠናን አሟልተን ኢትዮጵያ አየር መንገድ እንደ በረራ ደህንነት ጥበቃ እንድሰራ ተመረጥኩ።
ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ።
እዛ ሰርተን ተመርጬ ሳገለግል ከቆየሁ በኋላ ወደ መሐንዲስ መምሪያ እንደገና እንድመለስ ተደረገ። የምድር ጦር መሐንዲስ እዛ topography የሚባል ትምህርት አለ። እሱን መማር ጀመርን። እዛ ትንሽ እንዳገለገልኩ እንደገና ለዚሁ ለአየር መንገድ የበረራ ደህንነት ስራ ተመልሼ እንድሰራ ተደረገና በወቅቱ በጀብድ ስራ ከንጉሱ እጅ ቀዳማዊ ኃይለ ሥላሴ ሽልማትና የገንዘብ ማበረታቻ እንዲሁም የማዕረግ እድገት ተሰጠኝ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ኢትዮጵያ ትቅደም፣ ኢትዮጵያ።
የአየር ወለድ ብርጌድ ይቋቋማል የሚባል ወሬ ነበረ። በቀጥታ መኮንኖችን እየዞሩ ከየጦር ክፍሉ ሲሰበስቡ እኔም አንዱ ሆኜ ተመርጬ ወደ አየር ወለድ ክፍል ሄድኩ። ደብረ ዘይት ብርጌዴን ይዤ መጣሁ። ልክ አራት ዝላይ እንደዘለልን አንድ የኔ መኮንን አባል የሆነ እሱ፣ ሁላችንም እንግዲህ ፓራሹታችን የራሳችንን ፓራሹት አዘጋጅተን የምንሄደው እኛ ነን። እኔ ብርጌዴ ነው፣ የብርጌዴ መኮንኖች ናቸው የሚዘሉት። ዘለው ከጨረሱ በኋላ ነው እኔም ዘልዬ የሚሄደው። አሁን ያንን ሻምበል ውረድ ስለው እምቢ ይላል፣ ውረድ ስለው እምቢ ይላል። ረዳቶች አሉ፣ ረዳት አዘላዮች ግራና ቀኝ ቆመው አንዴ ሲመታው የኔን ፓራሹት ይዞ አንገቴ ላይ ወረደን። መሀል ላይ እዛው ላይ እንዳለን ተጋጭተን በግራ በኩል የእሱን በቀኝ በኩል የኔ ጉልበት ሁለቱ ተጋጨ። ይሄ ከጥቅም ውጭ በቃ ligament ኡ ብቻ የቀረ።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን።
የጊዜው የሶማሊያ አምባገነን መሪ ሰይድ ባሬ ለጦርነት አታሞ ይመታ ነበረ ኢትዮጵያን ለመውረር። በዛ ጊዜ እኛ ቀብሪ ዳህር ሆነን ያለን መሳሪያ በጣም አነስተኛ ነው፣ ግን ልብ አለን፣ ወኔ አለን። አሁን የሶማሌ ጦርነት እየተፋፋመ መጣ። እኛ ከዛ ከሐረር ተነስተን ናዝሬት መጥተን ከናዝሬት ወደ እስራኤል ሀገር ሄደን እስራኤል ሀገር የታንክ ትምህርት ተማርን። ታንክ ትምህርት ሳይና desert የሚባለው ጫፉ ላይ ቤርሼባ የምትባል የእስራኤል ከተማ አለች። እዛ ከፍተኛ የታንክ ልምምድ አደረግን። ይሄን እያደረግን እያለን ጅጅጋ በሶማሊያ ተያዘ የሚል ወሬ ሰማን። ስንሰማ ተማሪዎች ነን፣ ውጭ ሀገር ነው ያለነው። አዘንን፣ በጣም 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 አዘንን። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? በቃ እኛ አንማርም። አድማ መታን። አድማ መታን። አይደለም እናንተ ትምህርታችሁን ቀጥሉ። አሁን እናንተን የሚያክል የኢትዮጵያ ሕዝብ አጥቶ ወይም ጠፍቶ አይደለም፣ የተማረ ሰው ነው ያጣን በሚል የዛ የሚያስተምረን የእስራኤል ክፍለ ጦር አዛዥ በጣም እንደው የሚመስጥ ንግግር ካደረገልን በኋላ እንደገና ልባችንን መልሰን ወደ ትምህርቱ ገባን። ትምህርቱን ለ6 ወር ያህል እንደተከታተልን በመሃሉ ለጦርነት ይፈልጋሉ በሚል ወደ ሀገራችን መጣን። ሀገራችን እንደመጣን ቀጥታ ውጊያ ወረዳ።
እንግዲህ ይበቃል እኔ ለኔ ማለት፣ እኛ ለእኛ ብለን እንስራ በህብረት። መሻሻል ስራ እንጂ አይወድም ስንፍና፣ ለእናት አገራችን አይበጃትምና።
ከባድ ከባድ ኃላፊነቶችን ተሰጥቶት ያን ኃላፊነት በብቃት ተወጥተዋል። እንግዲህ ይሄ ሁሉ ነገር፣ ይሄ ሁሉ ክብር ውስጥ የነበረ ሰው ከዛ ደግሞ ወደዚህኛው ደግሞ ምዕራፍ ሲሻገር እንዴት አድርጎ ነው መቋቋም የሚችለው? እስኪ ንገሩኝ።
በእውነት በጣም ጥሩ ጥያቄ ነው። እንደ እውነቱ ከሆነ 83 ዓመተ ምህረት ከሰራዊቱ ሲበተን በትነውታል። እነኚህ ሰዎች ለማኝ አድርገውታል፣ ለማኝ አድርገውናል። በየቦታው ሕክምና እንዳናገኝ ተከልክለናል። ይህንን የእኛን ሰራዊት የቀድሞ ሰራዊት የደርግ ሰራዊት እያሉ ስማችንን እያጠፉ እያጨለሙ በእውነት ባለንበት አካባቢ ሁሉ እንኳን ተፍጨርጭረን በዘበኝነት ተቀጥሮ እንዳይበላ። በጣም ጠንካራ ነው የድሮ ቀድሞ ሰራዊት፣ ጠንካራ ሰራዊት ነው። እጁን ለረሃብ ወይም ለሌብነት የሚሰጥ ሰራዊት አይደለም። በጣም እዚህ ላይ ልብ ብለሽ እንድታይልኝ የምፈልገው ይሄ ሰራዊት ሲበተን መሳሪያ ይዞ ነው የተበተነው። መሳሪያውን ወደ ህዝብ አፈሙዝ አዙሮ ዘርፌ ልብላ አላለም። መሳሪያ ይዞ ዘርፌ ልብላ አላለም። በቃ መሳሪያውን በተማረው ስነ ስርዓት መሰረት አስረክቦ ነው ሄዶ በቁጥር ሽጉጥ ያለው ሽጉጡን፣ ክላሽ ያለው ክላሹን፣ ሁሉን መሳሪያ አስረክቦ በነፃነት በሰላም እኖራለሁ ብሎ ነው የመጣው። ነገር ግን እንደዛ አልሆነም። በየቀበሌው ፊት እንዳትሰጧቸው፣ የሚጠይቋቸውን ጥያቄ እንዳትቀበሏቸው እየተባለ ለቀበሌ አመራር ሁሉ እየተነገረ ስቃይና መከራ ወርዶብን ነው 27 ዓመት ያሳለፍነው። የቀድሞው ሰራዊት ራሱን ብቻ ሳይሆን ሀገሩን አስከብሮ የኖረ፣ በየትኛውም ቦታ ሁሉ በጀግንነት ስሙን ያስጠራ ጀግና ሰራዊት ነው።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ።
ይሄንን አሁን የለበሱትን የማዕረግ ልብስ፣ የክብር ልብስ ከስንት ዓመት በኋላ ነው የለበሱት?
በጣም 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 ከፍተኛ ትዝታ ውስጥ ነው የገባሁት። ከ31 ዓመት በኋላ ነው ይሄን ልብስ የለበስኩት። ይሄ ልብስ እኛ በክብር የክብር ልብስ ነው የምንለው፣ የክብር ልብስ ነው እውነትም። እና በሰራዊት ውስጥ በተለያየ መስክ አገልግለን የመጨረሻውን ግልጋሎት ከሰጠን በኋላ ይህን ልብስ ለብሼ አሁን በቃ መሸለም መሞገስ አለብኝ ብዬ ሳይሆን ለሀገሬ ትልቅ ስራ ሰርቻለሁ ብዬ የምልበት ሁኔታ ነው ትዝ የሚለኝ።
ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም።
የሁሉም ነገር መነሻን ካየነው ይሄ የኢትዮጵያዊነት ፍቅር፣ ለሀገር ያለ ፍቅር ነው። ፍቅር ሳይኖር ይሄ ሁሉ ነገር ማድረግ አይቻልም። ይህንን ፍቅር ምንድን ነው መነሻው ምንጩ? እስኪ ስለሱ ንገሩኝ።
እኛ ማን ይሁን ምን ይሁን እንትን የለ፣ ባንዲራና ሀገር ነው የሚመራሽ አንቺን። ባንዲራ እኮ ስናይ እኛ ቆመን ተጠንቅቀን ሰላምታ ሰጥተን ነው ባንዲራው እስኪወርድ ድረስ እንዲህ ቆመሽ ሰላምታ ስጪና ባንዲራ ከወረደ በኋላ ነው የምንንቀሳቀሰው። ልባችን ውስጥ ያለው ሁል ጊዜ ቁጭት ነው። ቁጭት፣ ኢትዮጵያዊነት ያ ነው። እኔ አሁንም በቃ ላይ ላይ የሚመላለስ እኔ አሁን በአሁኑ ሰዓት አሁን እንደዚህ ሆኜ 11 ሰዓት ነው የምነሳው። 11 ሰዓት በቃ ስራ እንዳለው ሰው ይቀሰቅሰኛል። ያ ድሮ የተለመድኩት ትምህርት 11 ሰዓት መነሳት አለብኝ። ተለባብሼ ምን ብዬ ቁጭ እላለሁ ወይ ሬዲዮ ጎረጉራለሁ። ምን ሁል ጊዜ የሚያስተምርሽ ታጥቀሽ መቀመጥ ነው።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
በእነዚህ ሁሉ ውጊያዎች ላይ ሲሳተፉ አካሌ ይቆስላል፣ ይጎዳል ወይም ልሞት እችላለሁ የሚልም ፍርሃት ሳይኖሮት በጀግንነት ነበረ ሲሳተፉ የነበረው። ምክንያቱም መነሻው ቀደም ሲል እንደነገሩኝ ለሀገር ያለ በምንም ፈተና ውስጥ ቢያልፍ የማይሸነፍ ፍቅር ስለነበር ነውና ለአሁኑ ትውልድስ ምን ማስተላለፍ ይፈልጋሉ? ምክንያቱም የአሁኑ ትውልድ ላይ ቀደም ባለው እንግዲህ መንግስት ሲሰራ የነበረው ይሄ የሀገር ስሜትን ከውስጥ የማጥፋት ነገር ነበርና አሁን ደግሞ እሱን ለመመለስ እየተሰራ ነው ያለው። እናንተ ደግሞ ትልቅ ምሳሌዎች ናችሁ። በተለይ በህይወት ቆይታችሁ ለማስተማርም የታደላችሁ ስላላችሁና እርስዎ ማስተላለፍ የሚፈልጉት ትውልዱ ማወቅ አለበት የሚሉት ነገር ምንድን ነው?
ትውልዱ አእምሮ የነቃ ነው። ነገር ግን እኔ ትውልዱ ላይ እምነቱን አጠንክሮ መያዝ አለበት እላለሁ። እምነቱን ማወቅ አለበት። ሙስሊም ይሁን ኦርቶዶክስ ይሁን ክርስቲያን ይሁን የፈለገው እምነት ይኑረው፣ በእምነቱ ግን መጽናት አለበት። በእምነቱ ጸንቶ መኖር አለበት። አብዛኛው ወጣት ወደ ሱሰኛ የመሆን፣ ብታምኝም ባታምኝም እኛ በሰራዊት ውስጥ ተቀጥረን በነበርንበት ጊዜ ጀምሮ ስናገለግል ቀን መጠጥ አይጠጣም፣ ነውር ነው። በምንም ተአምር 12 ሰዓት ከወረደ በኋላ ነው እንጂ ጠላም ይሁን ምንም ይሁን ምንም ብቻ መጠጥ አይጠጣም። አሁን የተያዙ ልዩ ልዩ እንቅስቃሴዎች አያለሁ፣ ለውጥ አለ። ይሄ ለውጡ ላይ ግን ጠንክሮ መግፋት አለበት። አሁን ሰሞኑን ሳይ የነበረው ነገር በእውነት ወጣቱ ሀገሩን ለመጠበቅ እንደ እንትን እየነጎደ ነው ያለው። ምንድን ነው? እምነት ነው። አምኗል፣ በአገሩ አምኗል ማለት ነው። አገር ከሌለ እንደማይኖር ያውቃል። ቀዳማዊ ኃይለ ሥላሴ አይደለም ወታደር ሆነ የወታደር ቤተሰብ ወይም የወታደር ዘመድ በሆንኩ የሚባልበት ጊዜ ይመጣል ይሉ ነበር እና አሁን እንደዛ እየመጣ ነው።
አሁን እንግዲህ ሀገራችን ያለችው በህልውና ዘመቻ ውስጥ ነው። ይህንን የህልውና ዘመቻ ከተጀመረ ጀምሮ የቀድሞ የኢትዮጵያ ጦር፣ የእናንተ ጦር ማለት ነው፣ ቀድሞ ለሀገራችንማ እኛ አለንላት፣ እኛ መሰለፍ እንችላለን፣ እኛ እያለን ሀገራችን በምንም ሁኔታ አትደፈርም ብላችሁ ለመንግስት ጥሪ አቅርባችኋል። ከዛ በኋላ ደግሞ አሁን መንግስት አዎ ታስፈልጉኛላችሁ ብሎ እንግዲህ የተለያዩ መስፈርቶችን አዘጋጅቶ ነው ያው ጠርቶ ወደ ጦር ሜዳም ተገኝተው አሁንም እያገለገሉ ያሉ የቀድሞ የጦር አባላት አሉና ይህንን እድል በማግኘቱ ምን ተሰማዎት? ምክንያቱም ቀደም ሲል እንደተነጋገር ነው ባለፉት 27 ዓመታት የቀድሞ የኢትዮጵያ ጦር በጣም አሳፋሪ በሆነ መልኩ በተለያየ መንገድ ሲሳል የነበረበት ሁኔታ፣ እንድትሸማቀቁ የተደረገበት ሁኔታ ነበርና ይህንን እድል ተመልሶ በማግኘቱ ምን ተሰማዎት?
እኔ ነገር በእውነት ለእኛ እንደ እድል ነው። እድል ሰው ሎተሪ ይወጣለታል። እኛ ደግሞ ይሄ እንደ ሎተሪ እድል የመጣልን ነው። እስከ ዛሬ ድረስ ወያኔን የብብት ውስጥ እሳት አድርገን ይዘነው ነበር ያለ ነው። አናቀውም ማለት ነው። የብብት ውስጥ እሳት ብብቱ እዚህ ከያዝሽ ውስጥ ውስጡን በቃ እንትን አድርጎ ሲጨርስሽ ነው የምትነቂው። እግዚአብሔር ቀኑን ቆጥሮ ቀኑን ቆጥሮ የመጣልን እና አሁን እኮ ያለው ሰራዊትማ ፈንጠዝያ ነው ለሱ። መንግስትም በእውነት በክብር ጠርቶታል። በክብር ታጥቀው ቀድሞ የሄዱ ማቃቸው ጓደኞቼ ሄደዋል። ጦር ግንባር ተቀላቅለዋል። አሁንም በእድሜና በህመም በልዩ ልዩ ምክንያት ካልሆነ በስተቀር የቀረውም ይቀጥላል። ይችን ከዘራ ይዤ በዚች ከዘራ ሄጄ ማየት አለብኝ፣ ባልችል መዋጋት ባልችል ማየት አለብኝ የሚል አመለካከት ይዤ ነው ያለው።
ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ይህን ሁሉ የከፈሉላት ሀገሮት ወደፊት የት ደረጃ ደርሳ ማየት ይፈልጋሉ? ምን ሆና ማየት ይፈልጋሉ? ምንስ ነገር ይመኙላታል?
እንደ አብይ አይነት ቆራጥ መሪ ካለ ኢትዮጵያ ከፍ ያለ ቦታ ትደርሳለች። የኖቤል ሽልማት ተሸላሚ የሆነ ጀግና ነው። አንዳንድ ዝም ብሎ ተራ የማይሆንላቸውን የሚያወሩትን አሜሪካና ምናምን አንቀበልም። ይሄ ሰውዬ ጀግና ቆራጥ፣ ለኢትዮጵያ አይደለም እውቀቴን፣ ንብረቴን፣ ሕይወቴን እሰጣለሁ ብሎ የገባ መሪያችን ነው። እኛም ተስፋ ይዘን ነው የምንሄደው። ጡረተኞች፣ አነስተኛ ጡረታ ያለን ሰዎች በተስፋ ነው የምንኖረው። ነገ ኢትዮጵያ ስታድግ ህዝቧ በልቶ ጠግቦ ሲያድር እኛም እኮ እንጠግባለን ነው የምለው። ለምንድን ነው ይሄንን ምልሽ? ብዙ ምልክቶች አሳይቶናል። በቃ በሱ ዘመን ያላየነው ነገር የለም። እናንተ ሴቶች ሁሉ ባለስልጣኖች፣ የሴት ፕሬዝዳንት ያገኘንበት ዘመን ነው። ታድለናል። የሴት ሚኒስትሮች፣ ጠንካራ ጠንካራ ሚኒስትሮች የፈሉበት ዘመን ነው። በእውነት ይህን ያደረገ ሰው ብዙ ነገር ወደፊት ይሰራል ብዬ ስለማምን በተስፋ ስራውን እያደነቅኩ ከኋላ ከኋላው እከተላለሁ ለማለት ፈልጌ ነው።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት። ይውጡ ማዕድናት ለአገራችን ጥቅም፣ ሕዝቧም ታጥቆ ይስራ በተቻለው አቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንግዲህ ካለን ሰዓት አንጻር በዚህ ለማብቃት ብንገደድም ሌላ ጊዜ ግን በሰፊ ፕሮግራም ደግሞ እንደምንገናኝና ብዙ ነገሮችን ከእርሶ ትምህርት መውሰድም እንደምንችል ተስፋ አደርጋለሁ። ዞሮ ዞሮ አሁን ግን ስለነበረን ቆይታ በጣም ማመስገን እፈልጋለሁኝ። ተመልካቾቻችን ቀደም ሲል እንዳያችሁት በሌተናል ኮሎኔል አጥናፉ መብራቱ ቤት ነበረ ቆይታ ያደረግነው። የኢትዮጵያ የቀድሞ ጦር አባል ናቸው። ከሀገር ፍቅር በመነጨ ሲያበረክቱት የነበሩትን ነገር እየነገሩን ነበረ ቆይታ ያደረግነው። ለአሁንም ትውልድ እንግዲህ ተሻግሮ ትምህርት ሊሆኑ የሚችሉ ነገሮችን ነበረ ያካፈሉን። በነበረን ቆይታም እናንተም ባያችሁት ነገር ደስ እንዳላችሁ ተስፋ እናደርጋለን። በተከታዩ ሳምንት በሌላ መሰናዶ ወደ እናንተ እስከምንደርስ ድረስ ቸር ሰንብቱ።
ሃሌሉያ ታላቅ ምስራች፣ ከብዙ ስር ዘመን ኢትዮጵያ ተፈታች። ኢትዮጵያችን ትቅደም ብለን እንገስግስ፣ ለትውልድ እንዲተርፍ ያዝነው ጥንስስ። ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።